እግዚአብሔር አምላካችን ስም የተባረከ ይሁን። ታሪክ ሰሪ እግዚአብሔር ነው። እኛ አይደለንም ታሪክ የምንሰራው፣ እግዚአብሔር ታሪክ የእሱ ነው። ጠዋትም እንደተማርነው። ስለዚህ ይህንን የቃል ኪዳን ሰነድ ሳቀርብ እንደ ማንኛውም ስብሰባ የአቋም መግለጫ አይደለም። እኔ በኩሌ because እኛ ቃል ኪዳን ነው በእግዚአብሔር ፊት የምንገባው። የአቋም መግለጫ ነው፣ ቃል ኪዳን ነው በእግዚአብሔር ፊት የምንገባው እና ያንን አነባለሁ። አንደኛ፣ እንደ መሪ አገልጋይ ከቁጥር ባለፈ የጽድቅ ተጽዕኖ በአገር፣ በቤተሰብ፣ በአማኞችና በማያምኑ ማህበረሰብ መካከል ለማምጣት የሚጠበቅብኝን ለማድረግ ቃል እገባለሁ። ሁለተኛ፣ የመሪነት ዋና የሥራ ድርሻ ችግርን መፍታት እንደሆነ የተረዳው ስለሆነ ለሚያጋጥሙኝ አስቸጋሪ ሁኔታዎች መልስ ለመስጠት ራሴን ዝግጁ ለማድረግ ቃል እገባለሁ። ሶስተኛ፣ ስራን ማቀድና ከሌሎች ሰዎች ጋር ተቀራርቦ በመመካከር አብሮ የመስራት አስፈላጊነትን ስለተረዳው ይህንን ለመተግበር ቃል እገባለሁ። አራተኛ፣ ለየትኛውም መንፈሳዊ አገልግሎት ህብረት፣ ለሰላምና ለፍቅር ቅድሚያ ለመስጠት ቃል እገባለሁ። የሰው ልጆችን ችግር ለመፍታት ቤተ ክርስቲያን ቅድሚያ ኃላፊነት እንዳለባት በማመን ሰዎች ሁሉ ያለምንም ቅድመ ሁኔታ የቋንቋ፣ የዘር፣ የቆዳ ቀለም ወዘተረፈ ሳይለይ ለመቀበል እና አብሮ ለመስራት ቃል እገባለሁ። ስድስተኛ፣ የአንድ መንፈሳዊ መሪ ዋናው ተግባርና ኃላፊነት እና ስልጣን ብቻ ሳይሆን ተጠያቂነትም እንደሆነ ስለገባኝ በዚያ አቅጣጫ ራሴን ለማሳደግ ቃል እገባለሁ። እውነተኛ መሪ ከበታቹ ባጠገቡና ከበላዩ ካሉ ሰዎች ሁሉ አቅጣጫንና አደራረግን መማር እንዳለበት ስለተረዳው ራሴን ትሑት በማድረግ ለመምራት ቃል እገባለሁ። መንፈሳዊ መሪ ያለውን ይዞ መጠበቅ ብቻ እንዳልሆነ ስለተረዳው ራሴን ለማሳደግ ቃል እገባለሁ። እንደ መንፈሳዊ መሪ የተሰጠኝን የወንጌል አደራ ለሚቀጥለው ትውልድ ለማስቀጠል ሰዎችን ለማሳደግ መክፈል ያለብኝን ዋጋ ሁሉ ለመክፈል ቃል እገባለሁ። እንደ መሪ በውስጥ የሚገጥመኝን የሰላም ችግሮች ለመፍታት የእርቅ ፍላጎቴን ለማሳደግ የሰላም ሰው በመሆን ችግሮችን እንደ እግዚአብሔር ቃል ለመፍታት ቃል እገባለሁ። ፍትሕ ሲዛባ፣ ሰላም ሲጠፋና ሰዎች ሲበደሉ እንደ እግዚአብሔር አምባሳደር እንደ እግዚአብሔር ቃል ዝም ላለ ማለት ለሰዎች ድምፅ ለመሆን ቃል እገባለሁ። እንደ መሪ የክርስቶስ ቤተ ክርስቲያን የሰላምና ኅብረት መፍለቂያ ስለሆነች ሰዎች ወደ ክርስቶስ ማምጣት እንዲችሉ ለመስራት ቃል እገባለሁ። በምናገለግልበት ቤተ ክርስቲያንና በየትም ቦታ የሰላም አምባሳደር መሆን ብቻ ሳይሆን ሰላምን ጠባቂ ለመሆን ቃል እገባለሁ። እንደ መሪ በዋና ነገር ክርስቶስን ማዕከል ባደረገ የወንጌል ሥራ የዘላለም ተልእኮ ላይ ትኩረት ለማድረግ ቃል እገባለሁ። እንደ መንፈሳዊ መሪ እግዚአብሔር የሰጠኝን ቤተሰብ፣ የትዳር አጋሬን እና ልጆቼን ልወድ፣ ላከብር፣ ጊዜ ልሰጥና እንደ እግዚአብሔር ቃል ልመራ ቃል እገባለሁ። እንደ መሪ በቤተ ክርስቲያን ውስጥ እግዚአብሔር የሰጠንን ልጆችና ወጣቶችን ለማገልገልና በቃሉ ለማሳደግ የሚጠበቅብኝን ሥራ ሁሉ ለመስራት ቃል እገባለሁ። እግዚአብሔር ይባርካችሁ።